ሩጫ ምንድን ነው?
የሆነ የሚበላ ነገር አይደለም።
ከባድ ነው።
አይደለም አይደለም፣ ቆይ።
ሰው ብቻ እኔ እንጃ፣ አፍንጫ ያለው፣ አይን ያለው፣ ጆሮ ያለው።
አፍንጫ በሬም አለው። በቆልት ምንድን ነው?
በቆልት አላውቀውም።
በቆልት በቆልት።
በቆልት አሁን ገና ነው የሰማሁት ነገር እሱ።
በቆልት እንትን መሰለኝ የሚዘፈዘፍ ነገር።
በቆልት እኔ እንጃ አላውቀውም።
የሚበላ ነገር እንደ ባቄላ ሆኖ በአዋዜ ነገር የሚበላ።
በጣም ጎበዝ። ኒያላ ምንድን ነው?
ኒያላ እንስሳ ነው።
በኢትዮጵያ ውስጥ የሚገኝ ብርቅ።
በቆልት።
በቆልት የሆነ የሚበላ ነገር አይደለም።
በቆልት በቆልት ምንድን ነው?
ኧረ እኔ አላውቀውም።
በቆልት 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 ማለት okay የትግርኛ ነው አይደለ?
የአማርኛ በቆልት።
በቆልት የአማርኛ ይቅርታ አላውቀውም።
አንቺም አታውቂውም።
አዎ፣ በቆልት በቆልት ማለት የባቄላ ዘር መሰለኝ።
ለኢትዮጵያ መጠጦች ያበረከተው አስተዋጽኦ ምንድን ነው?
የኢትዮጵያ መጠጦች
የሚያበረክተው አስተዋጽኦ።
ምናልባት የሀገር ኢኮኖሚ እድገት ሊኖረው ይችላል። ለገቢ ማለት ነው። ለሀገር አሁን ለምሳሌ እንደ ቡና በመጠጥ የሚቆጠር ከሆነ ማለት ነው።
በቆልት ማለት ከባቄላ የሚሰራ እና አዋዜ የሚባል እንትን አብሮ ተደባልቆ የሚሰራ እንትን።
ለኢትዮጵያ መጠጥ አይነቶች ያለው አስተዋጽኦ ምንድን ነው?
ያው መስከር ነው። ያው መጠጥ ስለሆነ አንዳንዴ ደግሞ ባህላዊ ነገሮች ደግሞ ባህልን ያስተዋውቃሉ። በዛ በኩል አሪፍ ነገር ይኖራቸዋል ብዬ አስባለሁ። እና አንዳንዴ ደግሞ አረቄ ለሆድ ህመም በሽታ መድኃኒት ነው ሲባል ሰምቻለሁ።
ብቁልት ብቁልት ባቄላ ነዋ፣ ተነክሮ ይበቅላል።
በጣም ጎበዝ። ኒያላ ምንድን ነው?
ኒያላ እኔ የማውቀው የሲጋራ አይነት ነው።
ኒያላ ማለት በሀገራችን ብርቅዬ የሆነ እንስሳ ነው። ኒያላ I think አይደለም አይደለም፣ ቆይ እባክህ ኒያላ ሲጋራው ነው።
ኒያላ መጠጥ መሰለኝ፣ አላውቅም።
ኒያላ።
ሲጋራ፣ የሚጨስ ሲጋራ መሰለኝ።
የሚጨስ ሲጋራ።
ኒያላ እንስሳ ነው።
በኢትዮጵያ ውስጥ የሚገኝ ብርቅዬ እንስሳ።
ኒያላ እንደ እንትን አይነት ነው፣ እንደ ዋሊያ አይነት እሱ ነው ኒያላ የማውቀው።
ኒያላ ማለት እንስሳ ነው።
እሺ ሩጫ ምንድን ነው? ሩጫ።
ሩጫ ሩጫማ በቃ ስፖርት መሮጥ ነዋ።
ሩጫ ስፖርት ነው።
ስፖርት ሩጫ።
ሩጫ አይደለም እኮ፣ ሩጫ ስፖርት ነው።
እንዴት ይገለጻል?
ማለት ስፖርትና ሩጫ የሆነ እንትን አላቸው። ለምሳሌ የተለያየ ሩጫ ማለት መሮጥ አይደለም።
ሩጫ ሩጫማ መሮጥ ነው።
ማለት?
ማለትማ እንቅስቃሴ ማድረግ ነው። ፈጣን ሩጫም ሊሆን ይችላል፣ ቀለል ያለ ሩጫም ሊሆን ይችላል።
ሩጫ እስኪ እንዴት ትገልጸዋለህ አንተ ሩጫ?
ሩጫም ያው በመሮጥ ነው። እስቲ ሩጥና አሳይ እንዳትለኝ እንጂ።
ሩጫ ምንድነው? ሩጫ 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 ነው። ምን አለው?
እንዴት ይገለጻል? ሩጫ ሩጫ ምንድን ነው? እንዴት ይገለጻል?
ሩጫ እንደሆነ ነው የማውቀው እኔ። ማለት ሩጫ ምን ምን እንደሆነ ብዙም ማለት ሩጫ ሩጫ እንደሆነ ብቻ ነው የማውቀው።
ለጤንነት።
ሩጫ ምንድን ነው?
ሩጫ መሮጥ ነው።
እንዴት ይገለጻል?
በመሮጥ ነው የሚገለጸው።
ብዙ አይነት ሩጫ አለ። የህይወት ሩጫ፣ የስራ ሩጫ እና ለጤና የሚሮጥ ሩጫ አለ።
ሩጫ ማለት ያ ከማህበራዊ ኑሮ የሚሄድ ለጤናችን ያ አሪፍ እንቅስቃሴ፣ ያው ማህበራዊ ኑሮ ስፖርት እንደማለት ነው። ያው ከዛ ባሻገር ደግሞ ሩጫ ማለት
እባክህ መሮጥ ነው፣ ሌላ ነገር የለውም።
በቃ መሮጥ ነው።
እንዴት ይገለጻል?
ሩጫ
እንቅስቃሴ ነው ለኔ። ሩጫ ማለት እንቅስቃሴ ነው።
ማንኛውም አይነት እንቅስቃሴ።
ማንኛውም ሳይሆን አሁን አላቸው ገደብ አላቸው። ይሄን አሁን ዝም ብለን ስንሄድ ሩጫ ሊባል አይችልም። Speed high ሲሆን ሩጫ ሊባል ይችላል።
ነገ ለዛሬ ምኑ ነው?
ነገ ለዛሬ መሰረቱ ነው።
ነገ ለዛሬ።
Okay፣ ነገ ለዛሬ ዋዜማው ነው።
ነገ
ትናንትናው ነው። ነገ ለዛሬ ትናንትናው ነው።
ወንድሙ ነው። ወንድሙ።
ወንድሙ ታናሹ ታላቁ?
ነገ ለዛሬ፣ ነገ እስኪ የትኛው ነው የሚቀድመው?
ነገ ለዛሬ ምኑ ነው?
ነገ ለዛሬ ታላቅ ወንድሙ።
ነገ ለዛሬ ምንድን ነው? ትናንትና እንደማለት ነው። እንደዚህ ልግለጽ።
ነገ ለዛሬ ተስፋው ነው። እንደዛ ነው የምገልጸው።
ነገ ለዛሬ ማለት የነገን ለዛሬ እንትን ማለት አለ አይደለ? ኒንጃ ያው ብቻ እኔ እንጃ ይከብዳል። ያው በቃል ለመናገር።
ልጁ። ነገ ለዛሬ ልጁ ነው።
ነገ ለዛሬ ልጁ ነው። ሰው ማን ነው?
ሰው ማን ነው? ሰው ነው።
እንዴት ሰው ማን ነው?
ሰው ሰው ነው።
እንዴት ይገለጻል?
ሰው በማንነቱ ነው የሚገለጸው። እንግዲህ እኔ አላውቅም።
በማንነቱ ማለት ሰው እንዴት ነው?
በማንነቱ ማለት አንድ ሰው ስለ ራሱ ግለጽ ሲባል ስለ ራሱ የሆነ ነገር ይገልጻል። እንግዲህ ሁላችንም የተለያየ እንትን ይኖረናል። ይሄ ነው እንግዲህ።
ሰው ማን ነው ማለት?
ሰው ማን ነው? ማን እንዴት ይገለጻል ሰው?
ሰው ጥሩ አለ፣ መጥፎ አለ። ሰው ማለት ሰው ነው። ሰው ማለት ሰው ነው። በሰውነቱ ክብር አለው፣ ሊከበር ይገባዋል። በቃ።
ሰው ሰው ነው። የእግዚአብሔር ተፈጣሪ ነው። የእግዚአብሔር ተፈጣሪ ነው።
እንዴት ሰው አሁን እንዴት ትገልጸዋለህ አንተ?
ሰው በጣም ጥሩ ሰው አለ፣ መጥፎ ሰው አለ። ጥሩዎቹን በጥሩ መንገድ ገልጻቸዋለሁ፣ መጥፎዎቹን ደግሞ እንደዛው።
ሰው ማን ነው ለሚለው ጥያቄ ምን አይነት መልስ ይኖራል አንተ?
ሰው ብቻ እኔ እንጃ፣ አፍንጫ ያለው፣ አይን ያለው፣ ጆሮ ያለው።
አፍንጫ በሬም አለው።
እሱማ እርግጥ ነው። ማሰብ የሚችል ነው ሰው ማለት። ከሌላው እንስሳ የሚለየው ያው ማህበራዊ እንስሳ ስለሆነ ያው ሰው ማለት ማሰቡ ነው የሚለየው ከሌሎች።
ሰው ማን ነው? ሰው ነው።
ሰው እንዴት ይገለጻል?
እኔ ራሱ ሰው ነኝ።
እንዴት ይገለጻል?
እንዴት ይገለጻል? ያው ሰው ከእንስሳ ትንሽ የሚለየው ነገር አለ። በቃ ሰው በመሆን ደግሞ ሰው ይባላል።
ሰው እኔ ነኝ።
ሰው ማን እንዴት ይገለጻል?
ሰው ማለት ቀና አመለካከት ያለውና ሁሌም positive thinker የሆነ ሰው ለእኔ ሰው ነው።
ቀና አመለካከት የሌለው ሰው ሰው አይደለም?
ሰው ሊሆን ይችላል። በሰውኛ ሰው ነው፣ ግን ሰው የሚያደርገውን ነገር ማሟላት መቻል አለበት።
ሰው ማን ነው? ከእግዚአብሔር የተፈጠረ።
ከእግዚአብሔር የተሰጠን በጭቃ የተሰራን ሰዎች፣ ሰው ማለት ከጭቃ የተሰራ ከእግዚአብሔር የሰራን ማለት ነው።
እንዴት ይገለጻል ሰው?
ብዙ አይነት ባህሪዎች አሉ። ባህሪዎቹን ጠቅሼ ባልጨርሳቸውም ግን ብዙ አይነት ባህሪዎች አሉ።
ያው እኔም ከእሱ ጋር አንድ አይነት ነው ነጥቤ።